እኛ ሀገር ታላላቆቻችንን ማክበር ባህላችን ነው አይደለ? ግን ታላቅን ማክበር ከልክ ያልፋል። እኛ ሀገር ታላላቆቻችን ስለሆኑና ስላከበርናቸው እኛን የመሳደብ፣ የማዋረድና የማናናቅ መብት አላቸው ማለት አይደለም። እና እውነት ለመናገር እንደኛ ትውልድ የተገፋ፣ የተጨቆነ፣ የተሰደበና የተዋረደ ትውልድ ያለ አይመስለኝም። እኛ የቀደመው ትውልድ አሁን እኛ ያለንበትን ትውልድ ለማንቋሸሽ፣ ለማጥላላት፣ ለመሳደብ፣ ለማዋረድ ያለው obsession፣ ያለው ፍላጎት፣ ያለው ፍቅር በጣም ነው የሚያስፈራው። ንግግራቸው ሁሉ ሞራሌን ነው የሚሰብረው። ይሄ የከሸፈ ትውልድ፣ የማይረባው፣ የሞተ፣ የደነዘዘ ትውልድ፣ like እነሱ ለሰሩትም ላልሰሩትም ነገር እንዲከበሩ፣ እንዲወደዱ፣ እንዲወደሱ ነው የሚፈልጉት። So በእድሜ ስለበለጡን ብቻ እኛን የማንቋሸሽ፣ የማዋረድና የመሳደብ ሙሉ መብት ያላቸው ይመስላቸዋል። እውነታውና ታሪክን መለስ ብላችሁ ብታዩት ግን የእነሱ ትውልድ ቅድስና ሲሰራ አይደለም የሚኖረው። እነሱ የዘሩትን መርዝ ነው አሁን እያጨድን ያለ ነው። እኛ ትውልድ እኮ ሰቆቃ፣ ድህነትና ዘረኝነትን ወርሶ በራሱ ለመቋቋም፣ በራሱ ራሱን ለማዳን እየሞከረ ያለ ትውልድ ነው። ዞር ብላችሁ ከየትኛውም ጊዜ በላይ ስራ ፈጣሪዎች ያሉት በአሁን ትውልድ ነው። የአብዛኛው አዲስ ቢዝነስ ባለቤቶችና CEO ዎች እድሜያቸው ከ45 አይበልጥም። ይህንን ግራ የገባው ህይወት እንዴት መምራት እንዳለባችሁ፣ ራሳችሁ እንዴት ማሻሻል እንዳለባችሁ፣ ራሳችሁ እንዴት መቀየር እንደምትችሉ የሚነግሯችሁ፣ መንገዱን የሚያሳዩአችሁ፣ የሚያስተምሯችሁ ሰዎች እንዳለ 95% በመቶ at least የእኛ ትውልድ ሰዎች ናቸው። የወረስነውን የደረቀና የገረጣ አበባ ውሃ ለማጠጣትና ለማዳን የምንታገለው እኛ ነን። አብዛኞቹ በእድሜ የሚበልጧችሁ ሰዎች አስተሳሰባቸው ከእናንተ በጣም የወረደ ነው። ግን ሽበት ስላወጡ ብቻ ከተጠያቂነት ነጻ የሚወጡ ይመስላቸዋል። በእድሜ ስለበለጧችሁ ብቻ እግራቸው ስር ተደፍታችሁ እንድታመልኳቸው ይፈልጋሉ። የተሸከምነውን ጫና ሁሉ ተቋቁመን እየኖርን ያለነው እኛ ነን። አልበዛም እንዴ?
እስረኞች ላይ ያለውን አቋም ትክክለኛውን ተናግሯል። የኢትዮጵያ መንግስት ሁላቸውም ኢትዮጵያዊ መሆናቸውን እርግጠኛ አይደለሁም ሲል ነበር። ትክክል ነው። ከሳውዲ አረቢያ ባለፈ 40 ሺህ ነው ስንት ሺህ የገባ ጊዜ 6000 ህጣን እኮ ነው የኢትዮጵያዊ ነው ያሁላ። ግማሹ ተፓኪስታን፣ ግማሹ ተባንጋሊ። እኔ ለራሱ ተናግሬ ነበር። ምን አገባህ የሚለኝ ሰው ነው የበዛው። እንደገና ደግሞ የሰለጠነ ህዝብ አለ ሲል ነበር አብይ አህመድ። ትክክል ነው። መንግስት መቃወም ብቻ ሳይሆን እውነቱንም እያመንክ መሃል ነው። ከሚስ ምሽት ላይ ኦሮሞና ትግሬ ሲዋጉ አይደል የሚውሉት እርስ በርሳቸው፣ ሌላውንም ሲዘርፉ አይደል የሚውሉት? አላቅም ታላችሁ ጠይቁ። አለ ኪላሽ ይዞ የሚውል አለ፣ የሚዋጋ አለ።
ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለ ነው። እና ንጹሃን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር።